الحمد لله الذي خلق ورزق الأنام، والصلاة والسلام على سيدنا محمد طه الإمام وعلى آله وأصحابه إلى يوم الزحام. أما بعد، السلام عليكم ورحمة الله وبركاته. أذكركم بإخلاص النية لله تبارك وتعالى. በመቀጠልም የአላህ ሰላም እዝነት በረካ በእናንተ ላይ ይሁንና ንያችሁን ለአላህ እንድታደርጉ አስታውሳችኋለሁ። በአላህ ፍቃድ የሰይዱና ኸድርን ዓለይሂ ሰላም ታሪካቸውን ካቆምንበት የምንቀጥል ይሆናል። ከባለፈው ርዕሳችን ያቆምነው ነቢዩላህ ኸድር ዓለይሂ ሰላም ከነቢዩላህ ሙሳ ዓለይሂ ሰላም ከሳቸው ቃል ኪዳንን እንደዚሁም ደግሞ ቅድመ ሁኔታን ይዘው ነበረ ማለት ነው። ቃል አስገብቷቸው ነበር። እንደዚሁም ቅድመ ሁኔታ አስቀምጠውላቸው ነበረ እንዲጎራበቷቸው በመንገድ ላይ። እናም ከዛ በኋላ ምን ተከሰተ የሚለውን እናያለን። أعاد موسى فتاه إلى بني إسرائيل وانطلق مع الخضير يمشيان على ساحل البحر حتى لمحا سفينة። ነቢዩላህ ሙሳ ዓለይሂ ሰላም ከሳቸው ጋር መንገድን የጀመረውን ልጅ ዩሹዕ የተባለውን ልጅ ወደ በኒ እስራኤል መለሱትና ከኸዲር ዓለይሂ ሰላም ጋር በባህሩ ዳርቻ ላይ ጉዟቸውን ቀጠሉ። በጉዞ መካከል አንድን መርከብ በባህሩ ላይ ተመለከቱ። ከዛም ይህ መርከቡ ወደ እነሱ በተጠጋ ሰዓት فطلبا من أهلها حملهما إلى حيث يذهبون። ከዛም በመርከቡ ጋር ከነበሩ ከሚሰሩ ሰራተኞች ወደ ፈለጉበት ቦታ እንዲወስዷቸው ጠየቋቸው። وقال لهم الخضير سأعطي عن كل واحد منا ضعف ما تأخذون من غيرنا። ኸዲር ዓለይሂ ሰላም ከነዚህ መርከብ ላይ ለሚሰሩ ሰዎች ምን አሉ? ከእያንዳንዱ ከምትቀበሉ ክፍያ እኛ እጥፍ አድርገን እንሰጣችኋለን፣ ወደ ፈለግነው ቦታ ወሰዱን አላቸው። فقال أحد البحارة إنا نرى رجالا في مكان مخوف فنخشى أن يكونوا لصوصا። በመርከቡ ላይ ከሚሰሩ ሰዎች መካከል አንዱ ሰራተኛ ምን አለ? እኛ በዛ አስፈሪ ቦታ ላይ ማለትም ኸድር ዓለይሂ ሰላምና ሙሳ ዓለይሂ ሰላም ውሰዱን ወደኋላቸው ቦታ ላይ እዛ ቦታ ላይ የሆኑ ሰዎችን እናያለን፣ እነዛ ደግሞ ሌባ ናቸው ብለን እንጠረጥራለንና እንፈራለንና ወደዛ እንኳን አንሄድም አለ።
قال له أصحابه بل سنحملهما فإننا نرى على وجوههما النور فحملاهما بدون أجرة።
ከዛም ለዚህ በመርከቡ ጋር ለሚሰራው ሰውዬ አንድ እንደሱ የሚሰራ ሰራተኛ ነበረና እንዲህ አለው፣ እነዚህ ሰዎችማ እንወስዳቸዋለን፣ እናሳፍራቸዋለን፣ እኛ እኮ በፊታቸው ላይ ብርሃንን እየተመለከትን ነው በማለት ያለምንም ክፍያ አሳፈሯቸው። وبينما هما في السفينة فوجئ موسى بأن الخضير أخذ لوحين من خشب السفينة فخلعاهما። በመርከቡ በሚሄዱበት ሰዓት ኸዲር ዓለይሂ ሰላም ከመርከቡ ጣውላዎች መካከል ሁለትን ጣውላ ገነጠሉ። የዚህን ጊዜ ሙሳ ደነገጡ፣ ፈሩ። ولم يكن يرى الخضير عندئذ إلا موسى ولو رآه البحارة لمنعوه። ይህን በሚያደርጉበት ሰዓት ኸድር ዓለይሂ ሰላም ሁለቱም ጣውላ ከመርከቡ በሚገነጥሉበት ሰዓት ሙሳ ዓለይሂ ሰላም ብቻ ነበረ የሚያቸው። የዚህን ጊዜ በመርከቡ ላይ የሚሰሩ ሰዎች ቢያያቸው ኑሮ ይከለክሏቸው ነበር። إذ من خصوصيات الخضير أنه لا يراه إلا من شاء الله له። ኸዲርን ዓለይሂ ሰላም ለየት ከሚያደርገው ነገራቶች መካከል ማንም ሰው አያየውም አላሁ ተዓላ የሻለት የፈቀደለት የወሰነለት ቢሆን እንጂ። እናም የዚህን ጊዜ ሙሳ ነበር የተመለከቷቸው፣ ሌላ ማንም አላያቸውም።
وقد قيل إنه كان يأتي إلى النبي محمد صلى الله عليه وسلم ولا يراه إلا هو።
እንደዚሁም ይባላል ኸዲር ዓለይሂ ሰላም ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይመጣ ነበረ። ነገር ግን ነቢዩ ሙሐመድ ብቻ ነበረ የሚያዩት፣ ማንም አያየውም ነበረ። فأنكر موسى وهو الرسول الكريم الذي أرسل لهداية الناس ورد الظلم عنهم أن يقابل صنيع البحارة بالإساءة። ነቢዩላህ ኸዲር ዓለይሂ ሰላም ይህም በሚያደርጉበት ሰዓት የመርከቡን ጣውላ ሁለቱን ጣውላ በሚገነጥሉበት ሰዓት ሙሳ ዓለይሂ ሰላም ይሄን ነገር ተቃወሙ። ምክንያቱም ነቢዩላህ ሙሳ ዓለይሂ ሰላም የተከበሩ ነቢይ፣ እንደዚሁም ሰዎችን ወደ ቀጥተኛው መንገድ ለመምራት የተላኩ፣ የተበደለን ሰው የተበደለበትን ነገር እንዲመልሱ በማድረግ የተላኩ ነበሩ። እናም ይሄን ነገር ተቃወሙ። ምክንያቱም
በጥሩ ሁኔታ የተቀበሏቸውን የባህር ሰራተኞችን የመርከቡ ሰራተኞችን በመጥፎ መመለስ በጣም ከበዳቸውና ይሄን ነገር ተቃወሙ። ወጀሚሉሁም ቢኑክራን እንደዚህ ጥሩ የዋሉላቸውን ጥሩ ነገር ያደረጉላቸውን የመርከቡ ሰራተኞችን በመጥፎ ነገር መመለስ ከበዳቸውና ተቃወሟቸው። ወኸሽየ አን ዩሲበሁም ገረቁን አው ሀላኩን እንደዚሁም ደግሞ መስመጥ የሚባለው ነገር ወደ ባህሩ መስመጥ እንደዚሁም መጥፋት እንዳያጋጥማቸው ህዝቦችን ፈሩና ተቃወሟቸው። فنظر إلى الخضير معاتبا وقال أردت إهلاكهم وقد أصعدونا بدون مقابل وأحسنوا لقاءنا فتخرق سفينتهم وتحاول إغراقهم لقد جئت شيئا عظيما። ነቢዩላህ ሙሳ ዓለይሂ ሰላም ወደ ኸዲር በመውቀስ መልኩ በመዞር እንዲህ አሉ። እነሱ ማጥፋት ፈለክ፣ እነሱ ያለምንም ክፍያ አሳፍረውናል፣ አቀባበላቸውን አሳምረውልናል። አንተ ደግሞ የእነሱን መርከብ ማስመጥ ፈለክ፣ በጣም ከባድ የሆነ ነገር አመጣህ አሉ። ፈልተፈተ አልኸዲሩ ኢለይሂ ኸዲር ዓለይሂ ሰላም ወደ ሙሳ ዞሩ። ወማ ዛደ አን ዘከረሁ ቢሸርጥ ወልዐህድ ቃኢለን አለም አቁል ለክ። ነገር ግን ኸድር ዓለይሂ ሰላም ምንም አልጨመሩም ነበረ። ይሃ የገቡትን ቃል ኪዳንና ቅድመ ሁኔታን በማስታወስ እንዲህ አላልኩህም በማለት ነበረ ያስታወሷቸው። فتذكر موسى وقال لا تؤاخذني وتنحى جانبا። ሙሳ ዓለይሂ ሰላም ይሄን ነገር በሚያስታውሱበት ሰዓት በቃ አትውቀሰኝ፣ በዚህ ነገር አትያዘኝ በማለት ከጎናቸው ራቅ አሉ። بينما هم على السفينة إذ جاء عصفور فوقع على حرفها። በመርከቡ ላይ እንዳሉ አንድ በራሪ መጣና በመርከቡ ጫፍ ላይ አረፈ። فغمس منقاره في البحر የአፉን ጫፍ ደግሞ በባህሩ ላይ ነከረው። فقال الخضر لموسى يا موسى ما علمي وعلمك في جنب علم الله إلا كما نقر هذا العصفور من البحر። አንተ ሙሳ ሆይ የኔና ያንተ እውቀት እኮ ከአላህ እውቀት አንጻር በሚታይበት ሰዓት ይሄ በራሪ ባፉ ጫፍ ውሃውን ከዚህ ባህር እንደነካው እንጂ ምንም እኮ እውቀት የለንም አሉ። معناه لا نعلم من معلومات الله إلا القدر القليل الذي أعطانا። ትርጉሙ ምን ማለት ነው? እኛ ከአላህ እውቀት የምናውቀው ምንም ነገር የለም፣ አላሁ ተዓላ ያሳወቀንን ትንሽ እውቀት ቢሆን እንጂ ማለት ነው። والقدر الذي أعطانا بالنسبة لما لم يعطينا كما أصاب منقار العصفور من الماء حين غمسه في البحر። አላሁ ተዓላ ያልሰጠን እውቀት ከሰጠን እውቀት ጋር በሚነጻጸርበት ሰዓት የሰጠን እውቀት ይሃ በራሪው የአፉን ጫፍ ባህሩ ላይ ባሳረፈው ሰዓት ከአፉ ጫፍ ላይ እንዳረፈችው ውሃ ቢሆን እንጂ እኛ የተሰጠን እውቀት በጣም ትንሽ ናት በማለት ኸድር ዓለይሂ ሰላም ለሙሳ ነገሯቸው። ኸድር ዓለይሂ ሰላም ከመርከቡ ሁለቱን ጣውላ መገንጠላቸው ምክንያቱ ምንድነው የሚለው ወደፊት ትርጉሙ የሚመጣ ይሆናል፣ ስንደርስ እናየዋለን። ያን ወለማ ጋደረ السفينة تابع الميسرة فوجد غلمانا وفتيانا يلعبون። መርከቡን ለቀው መንገዳቸውን በቀጠሉ ሰዓት በመንገዳቸው መካከል ሁለት ልጆችን አገኙ በሚጫወቱበት ሰዓት። فأخذ الخضير واحدا منهم كان ضالا كافرا لصا قاطعا للطريق وكان يفسد ويقسم لأبويه أنه ما فعل። ኸድር ዓለይሂ ሰላም ከነዚህ ከሁለት ልጆች መካከል አንዱን ልጅ ያዙት። ይሄ የያዙትም ልጅ ደግሞ ጠማማ የሆነ ካፊር የሆነ ሌባ የሆነ ዘራፊ የሆነ መጥፎ ልጅ ነበረ። ይሰርቅና ይዘርፍና ከዛም በመቀጠል ወደ እናትና ወደ አባቱ በመሄድ ደግሞ እኔ ይሄን ነገር አላደረኩም በማለት ይምላል። فيقسمان على قسمه ويحميانه من العساكر والناس። እናትና አባቶቹ ደግሞ ይሄን ነገር በመስማት የልጃቸውን መሐላ በመስማት ከወታደሮችና ከሰዎች እንደሱ በመማል አራ ልጃችን እንደዚህ አልሰራም በማለት በመማል ከወታደሮችና ከሰዎች ያድኑት ነበረ። ولما أخذه الخضير إلى بعيد أضجعه وقتله። ኸድር ዓለይሂ ሰላም ይሄን ልጅ በያዙት ሰዓት ራቅ ወዳለ ቦታ ወስደው በማስተኛት ገደሉት። فدهش موسى وكبر عنده ذلك الأمر።
ኸድር ዓለይሂ ሰላም ይሄን ልጅ በሚገሉበት ሰዓት ነቢዩላህ ሙሳ ደነገጡ። ይሄ ነገርም ከበዳቸው። فقال للخضر أقتلت نفسا زكية፣ ለኸድርም አሉ ጥሩ ነፍስን ገደልክ አሉ። فالتفت إليه الخضر وقال له ألم أقل لك إنك لن تستطيع معي صبرا፣ እኔ እኮ ብዬህ ነበረ አንተ ከኔ ጋር ሁነህ መታገስ አትችልም ብዬህ ነበር አሉ። وقيل إنه اقتلع كتف الفتى الأيسر፣ እንደዚሁም ደግሞ ተብሏል ኸድር ዓለይሂ ሰላም ይሄን ልጅ በገደሉበት ሰዓት የግራ ጎኑን ከግራ በኩል ያለውን እጁን ከትከሻው በመነጠል ገንጥለውት ነበረ። وقشر اللحم عنه وإذا في عظم كتفه مكتوب كافر لا يؤمن بالله أبدا። ከዛም የግራ እጁን ከትከሻው በመነጠል በገነጠሉበት ሰዓት ከተገነጠለው የእጁ part ላይ ማለት ነው ስጋውም በሚፋቀቁበት ሰዓት ከአጥንቱ ጋር ምን ተብሎ የተጻፈ አዩ? كافر لا يؤمن بالله أبدا፣ ይሄ ካፊር ነው በአላሁ ተዓላ መቼም ቢሆን አያምንም የሚል ተጽፎ አዩ። ከዛም በኋላ ይሄን በሚያዩበት ሰዓት ነቢዩላህ ሙሳ فاستحيا موسى عند ذلك وأدرك أنه قد أثقل على هذا العبد الصالح فقال إن سألتك عن شيء بعدها فلا تصاحبني። ኸድር ዓለይሂ ሰላም እንደዚህ አድርገው ይሄ ካፊር እንደሆነ መቼም እንደማያምን የተጻፈበትን በሚያሳዩበት ሰዓት ለሙሳ ነቢዩላህ ሙሳ ዓለይሂ ሰላም በጣም አፈሩና እንደዚሁም ደግሞ በዚህ በጥሩ በአላሁ ተዓላ ባሪያ ላይ በጣም እንዳከበዱበት በተረዱ ሰዓት ካሁን በኋላ ስለ አንድ ነገር ከጠየቅኩ አትጎራበተኝ አሉ። ነቢዩላህ ኸድር ዓለይሂ ሰላም ይሄን ልጅ መግደላቸው ደግሞ ሰበቡ ምንድነው የሚለውን በሰፊው ወደፊት ላይ የሚመጣ ይሆናል። ስንደርስበት ደግሞ ይህን የምናየው ይሆናል። አክመለ ሙሳ ወልኸዲሩ ዓለይሂም ሰላሙ ጠሪቀሁማ። ከዚህ ድርጊት በኋላ ኸድር ዓለይሂ ሰላምና ሙሳ ጉዟቸውን ቀጠሉ። ወንጠለቃ ሐታ አተያ ቀርየተን ወካነ አህሉሃ ቡኸላኡን ሊአመን። ወደ አንድ አካባቢ ደረሱ። በዛ አካባቢ ያሉ ነዋሪዎች ደግሞ በጣም መጥፎና ስስታም ነበሩ። فطافا في المجالس وطلبا طعاما فلم يقدم أهل القرية لهما شيئا። በአካባቢው እየተዘዋወሩ ምግብን ጠየቋቸው እንዲያቀርቡላቸው፣ ነገር ግን የአካባቢው ነዋሪዎች አላቀረቡላቸውም ነበረ ምንም። ወረዱሁማ ረደን ገይረ ጀሚልን፣ እንደዚሁም ደግሞ መለሷቸው በጣም ጥሩ ባልሆነ መልኩ ማለት ነው። ፈኸረጃ ጃኢዐይኒ፣ ከዛም እንደተራቡ ሆነው ተመለሱ። ወቀብለ አን ዩጃዊዛ አልቀርየተ ወጀዳ ጅዳረን የተዳዓ ሊስቁጢ። ይሄን አካባቢ ለቀው ደግሞ ከመውጣታቸው በፊት አንድን ግርግዳ ተመለከቱ። ይሄ ግርግዳ ደግሞ ለመውደቅ ትንሽ ነበረ የቀረው። فرفعه الخضير بمعجزة له بيده ومسحه فاستقام واقفا። ከዛም ይሄን ግርግዳ ኸድር በተመለከቱበት ሰዓት በነበራቸው ተአምር ሙዕጂዛ አነሱት። ይሄን በእጃቸው አነሱት። ከዛም በኋላ ይሄ ግርግዳ ቀጥ አለ።
وكان سمك هذا الجدار 30 ذراعا بذراع ذلك الزمان። ኸድር ዓለይሂ ሰላም ያነሱ ግርግዳ ውፍረቱ ስፋቱ በዛ ዘመን በነበሩ ሰዎች ክንድ 30 ክንድ ነበረ። وكان طوله على وجه الأرض 500 ذراع፣ እንደዚሁም ደግሞ እርዝመቱ 500 ክንድ ነበረ። وعرضه 50 ذراعا፣ እንደዚሁም ደግሞ ወርዱ 50 ክንድ ነበረ። እናም ኸድር ዓለይሂ ሰላም አላሁ ተዓላ በሰጣቸው ሙዕጂዛ ይሄን ግዙፍ የሆነ ግርግዳ ቀጥ አድርገውታል ሊወድቅ ያለውን።
فاستغرب موسى وقال عجبا أتجازي هؤلاء القوم الذين أساءوا اللقاء بهذا الإحسان። ነቢዩላህ ሙሳ ዓለይሂ ሰላም በጣም በመገረም በጣም እኮ ነው የሚገርመው እነዛ ህዝቦችን በመጥፎ አቀባበል የተቀበሉንን ህዝቦችን አንተ በጥሩ ስራ ተቀበልካቸውን በማለት ተገረሙ። ለው ሽእተ ለአኸዝተ ዐላ ፊዕሊከ ሃዛ አጅረን ሚንሁም ነሱዱ ቢሂ ሓጃቲና፣ ከፈለክ እኮ ደግሞ በዚህ ስራ እኮ ከነሱ ምንዳን በሙቃቢሉ ክፍያን እናገኝ ነበረ የኛ ጉዳያችንን የሚሸፍንልን ነገር አለ።
فقال الخضر وقد تيقن أن موسى عليه السلام لن يستطيع بعد الآن صبرا። የዚህን ጊዜም ደግሞ ኸድር ዓለይሂ ሰላም እርግጠኛ ሆኑ፣ ሙሳ ዓለይሂ ሰላም ካሁን በኋላ ቢከተሏቸው እንደማይታገሱ፣ ሶብር ማድረግ እንደማይችሉ ተረዱ። ከዛ ምን አላቸው? هذا فراق بيني وبينك፣ አንተ ሙሳ ሆይ ይሄ ነው እንግዲህ በአንተና በእኔ መካከል ያለን ልዩነት አሏቸው። فأخذ موسى بثيابه وقال لا أفارقك حتى تخبرني بما أباح لك فعل ما فعلت። ሙሳ ዓለይሂ ሰላም ልብሳቸውን ጭብጥ አድርገው በመያዝ አጥብቀው እኔ ካንተ አልለይህም አልነጠልህም፣ አላሁ ተዓላ ይሄን የሰራኸውን ስራ እንዲበቃልህ ያደረገበትን ምክንያት እስከማውቅ ድረስ እኔ ካንተ አልነጠልም አሉ። ኢንሻአላህ በቀጣዩ ክፍል ላይ ኸድር ዓለይሂ ሰላም ከመርከቡ ሁለት ጣውላን የመገንጠላቸውን ምክንያት፣ ልጁን የመግደላቸውን ምክንያት፣ እንደዚሁም ደግሞ ሊወድቅ የተቃረበውን ግድግዳ ቀጥ የማድረጋቸውን ምክንያት በቀጣዩ ክፍል ላይ ይዤላችሁ የምቀርብ ይሆናል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።